ሚስጥር ሆኖ ስለቆየው ፔጋሰስ ስለተሰኘው spyware ዛሬ ልናወራችሁ ነው። በዋናነት ምን ነበር ሲተገብር የነበረው፣ መገለጫዎቹስ ምን ምን ናቸው፣ እንዲሁም ደግሞ እነማንን ነበር ሲያጠቃ የነበረው የሚሉትንና ሌሎችም ጉዳዮችን ይዛ ረዴት እየጠበቀችን ነው። ተከታትለን እንመለስ።
በአንዲት አጭር የጽሁፍ መልእክት ብቻ ስልካችንን ሙሉ በሙሉ በእይታው ውስጥ ማድረግ ይችላል። የስልክ ተጠቃሚውን ስልክ የ24 ሰዓት ክትትል ያደርግበታል።
Message ኣችንን ያነባል፣ የላክነውንም ሆነ የተቀበልነውን፣ contact ኣችንን ያያል፣ ስልካችን ላይ ያሉትን ስልክ ቁጥሮች፣ ፎቶአችንን ያያል፣ ቪዲዮዎችን ያያል። በጣም ደግሞ አደገኛ ነገሩ ማይክሮፎናችንን ያበራዋል። ስልክ እያወራን ብቻ ሳይሆን ሳናወራም እኛ ትተነው አስቀምጠነው ይሁን የተለያየ ስራ እያደረግን ማይክሮፎናችንን ያበራዋል። ሌላኛው የእንዲሁ የስልካችንን ካሜራ አብርቶ ያየናል ማለት ነው። Location ኣችንንም ያያል። እነዚህ ተግባራትንም ይከውናል without ስለ እንትኑ ሳያውቅ፣ ባለቤቱ፣ የስልኩ ባለቤት ምንም ነገር ሳያውቅ እነዚህን ነገሮች ይከውናል ማለት ነው።
Message ኦች encrypted በሚሆኑበት ጊዜ ወይም ደግሞ end to end encryption በሚያጋጥም ጊዜ screen ኑን record በማድረግ የስልኩን፣ ምክንያቱም ሰውየው ለማንበብ ያንን ነገር decode ማድረግ ስላለበት screen ኑን record በማድረግ ያገኛል። በአንዳንድ ሁኔታዎች ደግሞ ሰውየው ወይም ደግሞ ያ የሚከታተሉት አካል የሚያደርገውን ነገር ማዳመጥ ከተፈለገ የማይክሮፎኑን በመጠቀም record ማድረግ ይችላል። ዋይፋይ እና Bluetooth access point ኦቻችንን እንዲሁም GPS ኣችንን በመጠቀም ያለንበትን ቦታ ለሰዎች ሊያጋልጥ ይችላል።
እነዚህን ተግባራት በሙሉ እኛ ምንም ሳናውቅ ይተገብራል። ይህንን ሁሉ የሚያደርገው spyware ታዲያ ፔጋሰስ ይባላል። ፔጋሰስ እስካሁን ተሰርተው ከነበሩ spyware ኦች ሁሉ የዘመነና የተራቀቀ የስለላ መተግበሪያ ወይም spyware ነው።
Spyware የሚባለው ማንኛውም ኮምፒውተር system ኦች ውስጥ በመግባት መረጃዎችን ለማውጣትና በዛ መረጃዎች ለማንፈልጋቸው አካላት ወይም ደግሞ ያንን መረጃ ማግኘት ለሚፈልጉ አካላት እንዲጠቀሙበት የሚያስችል የሶፍትዌር አይነት ነው። ከሶፍትዌርም አይነት ወደ malware ወደምንለው ይመደባል።
ፔጋሰስ spyware ከሌሎቹ እንትን ለየት የሚያደርገው በ Android እና በ iOS device ላይ ብቻ ነው እንትን የሚያደርገው፣ infect የሚያደርገው። Infect ም የሚያደርግበት መንገድ አንደኛው link ኦችን በመላክ በተለያዩ የ social media ዎች እንትን በ Messenger፣ በ WhatsApp በመጠቀም እንዲሁም message ን በመጠቀም link በመላክ ነው። ሌላኛው ደግሞ zero click በሚባል ወይም WhatsApp ን በመጠቀም በ missed call በማድረግ ብቻ infect ያደርጋል device ኣችንን ማለት ነው። ያን በመጠቀም የተለያዩ ህብረተሰቦችን affect ያደርጋል። ነገር ግን ፔጋሰስ ለየት የሚያደርገው ከሌሎቹ spyware ኦች ወይም malware ኦች እንዲሁ ዝም ብሎ ሁሉንም ሰው infect አያደርግም። የተመረጡ ሰዎችን ነው infect የሚያደርገው።
Zero day ኦች የሚባሉት ሶፍትዌር ከተጀመረበት ጊዜ ጀምሮ በደንብ እየተወሳሰበ እና እየተወሳሰበ ነው እየመጣ ያለው እና ያንን ሶፍትዌር በመጠገን ወይም ያንን develop በማድረግ ሁኔታ ውስጥ በመሀል ችግሮች ሊኖሩ ይችላሉ። እነዛ ችግሮች አንዳንድ ክፍተቶችን ያመጣሉ። እነዛ ክፍተቶች zero day የሚባሉት ባለቤቱ ሳይጠግናቸው ለረዥም ጊዜ ሲያቆያቸው በማወቅም ሆነ ባለማወቅ እና የማንም ሰው የማያውቃቸው ሲሆኑ zero day ይባላሉ።
እንደ ሌሎቹ ቫይረስ እና spyware ኦች slow down አያረግብሽም system ሽን ወይ ስልክሽን፣ እንደ ድሮ ነው የምትጠቀሚው። ነገር ግን እሱ ስራውን ይሰራል በጀርባ ማለት ነው።
ፔጋሰስ የኤንኤስኦ ግሩፕ ዋና ምርት ነው። ይህ ኤንኤስኦ ግሩፕ የክትትል ተቋም እንደሆነም ይነገርለታል። የፔጋሰስ አምራች የሆነው ኤንኤስኦ ወንጀልን ለመከላከልና ሽብርተኝነትን ለመዋጋት ከዛም አለፍ ሲል ደግሞ ለመከላከያ ኃይልና ሀገራት ዜጎቻቸውን እንዲጠብቁ ለማስቻል የተሰራ ምርት እንደሆነ ይሞግታል። የተለያዩ የሰብአዊና ዴሞክራሲያዊ መብቶች ጥሰት ተከውነውበታል የሚለው ሙግትም ከሰፊ ማስረጃዎች ጋር ቀርበውበታል።
በተለይም የጋዜጠኞችና የፖለቲከኞች ስልኮች በዚህ ሰላይ ቫይረስ ተጠቅተዋል። በዚህ ሰላይ ቫይረስ 50 ሺህ የአንድሮይድና አይፎን ስልኮች ከ2016 ጀምሮ መጠቃታቸውን የተለያዩ ዓለም አቀፍ መገናኛ ብዙኃን ሲዘግቡ ሰንብተዋል። በዚህ ሰላይ ቫይረስ ከተጠቁት መካከል ከ600 በላይ የሚሆኑት ፖለቲከኞችና ከፍተኛ የመንግስት ባለስልጣናት ሲሆኑ፣ በዓለም ዙሪያ ያሉ 64 የሚሆኑ ከፍተኛ የንግዱ ማህበረሰብ አካላትም የጥቃቱ ሰለባ እንደነበሩ ተነግሯል። በዚህ ልክ የተወራለትና ውስብስብነቱ እጅግ የረቀቀ እንደሆነ የሚነገርለት ይህ spyware የተመሰጠሩ ግንኙነቶችንም ሳይቀር ማግኘትና መመልከት ይችላል።
እንግዲህ የፔጋሰስ መጀመሪያ አሰራሩ ደንበኞች የፔጋሰስን የሚገዙት ሰዎች ዋነኛው ደግሞ ዓላማቸው crime ን ለመከላከል፣ terrorism ን ለመከላከል ብለው ነው የሚገዙት። ነገር ግን ከዛ በኋላ ግን አሁን የታየው ፔጋሰስ ላይ ምንድን ነው፣ ከዛ ውጪ አክቲቪስቶችን፣ ጋዜጠኞችን እንዲሁም ይሄ የ human right እንትን የሚያደርጉ ሰዎችን ነው፣ እነሱን ነው እያጠቃ የሚገኘው ሌላኛው እንትኑ ማለት ነው። ስለዚህ ዝም ብሎ ማንኛውም ሰው ጋር ሄዶ እኔ ጋር ይደርሳል፣ አንቺ ጋር ይደርሳል ሳይሆን የተመረጡ ሰዎች ላይ ነው የሚደርሰው። አንደኛ ምክንያቱ ደግሞ እንደዛም ሊሆን የቻለበት ምክንያት ውድ ነው። አገራት ሲገዙት ፔጋሰስ በጣም ውድ ነው።
አብዛኞቹ የምንጠቀማቸው ሶፍትዌሮች እና ኮምፒውተሮች በተለይ የስልክ ላይ ነው ፔጋሰስ የሚያተኩረው እና እነዛ ስልኮች ሲሰሩ በተለያዩ በሰሯቸው አካላት ሙሉ ነገር እኛ ቁጥጥር እንዳይኖረን limit ኦች አሏቸው። ያ ተጠቃሚውን ለመጠበቅ ሲባል ያለ ነው እና እነዛን limitation ኦች አልፎ ሙሉ access ይሰጠዋል። በእንትን ጊዜ ሶስት zero day ኦችን ተጠቅሞ ያንን root access ያገኛል። በአንድሮይድ ላይ ደግሞ በ iOS ላይ ሶስት zero day ኦችን ተጠቅሞ ያገኛል። አንድሮይድ ላይ ደግሞ Framaroot የሚባል የሚታወቅ ሶፍትዌር አለ ለሰዎች ለተለያዩ ጥቅማዎች የሚጠቀሙበት እና እሱን ተጠቅሞ ሙሉ access ያገኛል። ያ ማለት ስልካችን ላይ ያለው screen ኑን፣ ሬዲዮኑን፣ ሙሉ ሶፍትዌሩን ሁሉንም ነገር ማድረግ ይችላል፣ ማዘዝ ይችላል ማለት ነው። ያ ማለት access የምናደርጋቸውን ዋይፋዮች ያውቃል። የምንላላካቸውን ነገሮች ሙሉ ለሙሉ encrypted ቢሆኑ እንኳን screen ኑን በማንበብ መናገር ይችላል። ምክንያቱም screen ኑን record ማድረግ ይችላል። ድምፅም መቅዳት ይችላል። ምክንያቱም ማይክሮፎኑን የሚያዘውና የሚቆጣጠረውን ሶፍትዌር ማዘዝ ስለሚችሉና መቆጣጠር ስለሚችል ማለት ነው።
ሌላው ነገሩ keystroke ኦች የምትነካኪያቸውን ነገሮች ሁሉ ያውቃል፣ gather ያደርጋል፣ information ኑን gather ያደርጋል ማለት ነው።
ስለዛ አንድ ሰውን message ኡን ብቻ ማግኘት ከፈለኩ ለ message ኡ የምታስፈልግ በጣም ትንሽ code upload ማድረግ እችላለሁ ማለት ነው። Service ኡን አንዴ መጀመሪያ device ኡን root ካደረገ ወይም ያንን access ካገኘ በኋላ ሙሉ ለሙሉ የፈለጉትን አገልግሎት ከውጭ ካለ command and control server የሚባል አለ የሚያገኘው እና በሱ ትዕዛዝ እየተቀበለ መስራት ይችላል እና በጣም ራሱን ለመደበቅ ብዙ እንትኖች ያደርጋል። እነዛ ቴክኒኮችም ከመጀመሪያው version ከተገኘው አሁን በጣም በብዙ ሁኔታ ተለዋውጦ detect ለማድረግም በጣም አስቸጋሪና ለባለሙያ ራሱ በጣም አስቸጋሪ የሆነ spyware ሆኗል። በስልካችን በሚገባበት ጊዜ የመጀመሪያው version አንድ click ይፈልጋል። Link ይላካል። ያንን link ያ ሰው click እንዲያደርገው በተጠና መልኩ የዛን ሰው ባህሪ ሊሆን ይችላል፣ ምንን ሊጫንልን ይችላል በሚለው ማለት ነው ተመስርቶ link ይላክለታል። ያንን link click ባደረገ ጊዜ እንትኑ browser ኡ ወይም አብዛኞቹ web application ኖች የሚጠቀሙት ያው እንደ browser ስለሆነ የሚሰሩት ያንን ስልክ ይቆጣጠረዋል ማለት ነው።
እንደ ማንኛውም spyware በ smart ስልኮቻችን ላይ በተጫኑ መተግበሪያዎች ክፍተት ምክንያት ወደ ስልካችን የሚገባው ይህ የሰላይ ቫይረስ ወደ ስልኩ በሚላኩና malware የተጫነባቸው የድረገጽ አድራሻዎችንም ስልኩን ለመበከል ይጠቀማል። በተለይም አታላይ የሆኑ የ scholarship እድለኛ ሆነዋል፣ ሎተሪ ደርሰውታልና መሰል መልእክቶችን መጠራጠር አስፈላጊ መሆኑን ባለሙያዎቹ ይመክራሉ።
ታዲያ በዚህ ልክ አስጊና አደገኛ የሆነውን ሰላይ ቫይረስ እንዴት መከላከል እንችላለን?
አንደኛው ስልካችንን update በማድረግ ነው። ሁለተኛውና ዋነኛው ነገር ከማናውቃቸው ሰዎች የሚላኩልን link ኦችን click አድርጎ አለመግባት፣ በኢሜይልም ይሁን በተለያዩ ዘዴዎች ዋትሳፕም በ message ም የሚላኩልን link ኦችን እርግጠኛ ሳንሆን click አለማድረግ ነው። ሌላኛው ደግሞ password ኣችንን ነው። Password ኣችንን unique የሆነ ለመገመት የሚከብድ password መጠቀም እንዲሁም two factor authentication password ን መጠቀም ነው። በእነዚህ መንገድ ልንከላከለው እንችላለን።
ከዛ ውጪ ግን በጣም more እየተወሳሰበና አሁን የመጀመሪያው link ኡን click እንድናደርግ ይጠብቀን ነበር። አሁን ግን ያለው version zero click የሚባለው ወይም ያለምን ምንም ነገር click ሳይደረግ target ያደርገን ስለተላከልን ብቻ ማጥቃት የሚችል እየሆነም ስለመጣ ይህንን ጠብቆ የዲጂታል ሕይወታችንን በጥንቃቄ መከታተሉና በስልካችን ላይ ምን ሊገኝ ይችላል፣ በማንኛውም መጠቀሚያ ኤሌክትሮኒክሶቻችን ላይ ምን ምን አገልግሎቶች አሉ የሚሉትን አውቆ ባለሙያን ማማከር የተሻለ አማራጭ ይሆናል ማለት ነው። አብዛኛው ይሄ መታወቅ ያለበት ፔጋሰስ targeted የምንለው ወይም spear phishing የምንለው አይነት ጥቃት ነው እና ብዙ ጊዜ የሚጠቁት አካላት የታወቁና ብዙ ብሮች ወጥቶባቸው ኢላማ የሚደረጉ ናቸው።
ይህ እጅግ ውድ የሆነው ፔጋሰስ ሰላይ ቫይረስ አንዴ ከተገዛ በኋላ ለአጭርና የተወሰነ ወቅት ብቻ ጥቅም ላይ እንዲውል ተደርጎ የተሰራ እንደሆነ ቢጠቀስም የሰዎችን ግላዊ መብት ይጋፋል የሚለው ጫና የስለላ ቫይረሱ ከአገልግሎት ውጪ እንዲሆን እየተደረገ ነው።